ምን ያስደስትዎታል?
የሚያስደስተኝ እግዚአብሔር ስም ሲጠራ ደስ ይለኛል። እሱ ሲጠራ ደስ የሚለኝ።
ጌታ የኃጢአት ፍቅር ገና ስላልወጣልኝ ቆይ በደንብ ልጥገብ ኃጢአት።
ጧፉን ሲያበሩ የራሳቸው ቤት ብርሃን የበራ የሚመስላቸው ካህናት ያሉበት ነው።
እግዚአብሔር ፍቅሩን ስትቀምሰው ያላወቅከው ዘመን ይቆጫል።
እንዴት ያሳፍራል በእውነት፣ እንዴት የሞራል ውድቀት በእውነቱ።
ካህን ስለመሆናቸው ወይም ተራ ሰው ስለመሆናቸው ምንም መለያ የለም።
ስንት ሊቃውንት በረሃብ አለንጋ ይገረፋሉ። አንዱ ግን ሶስት አራት ስራ ይዞ በዚያም ሳይሰራበት ቀኑ የሚመሽበት ብዙ ስለሆነ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ስለሆናችሁ ከልብ አመሰግናለሁ። ዛሬም እንደወትሮ ሁሉ እጅግ በጣም አስገራሚ ቪዲዮዎችን ይዤ ከእናንተ ጋር ቀርቤያለሁ ማለት ነው። እንደ መግቢያ ያህል ከጀርባ የምትመለከቱት አንዱ አርቲስት እንደዚሁ ፓስተር ተብሎ ተሾሟልና እንደው በቀላሉ ግን እንደው ዝም ብሎ እንደ መግቢያ ያህል እንመለከተዋለን። በዛ ቤት ያለው ጉዳይ ተመልክቶን አይደለም። ግን ጌታን ተቀበሉን የሚሉን ሰዎች ጌታን ተቀበሉ ብሎ ሹመት የሚሰጠው አካል በምን ደረጃ ላይ ነው ያለው የሚለውን የተወሰነ ለማየት ነው። ኦርቶዶክስ ወደኋላ ትመለስ ወይም ትታደስ የሚሉን አካላት ምን እንድትመስል ነው የሚል ጥያቄ የሚያስነሱ አንዳንድ ጉዳዮች አሉ። እሱን እንመለከታለን። ከዛ ባለፈ ደግሞ የምናያቸው ሁለት ሶስት ጉዳዮች አሉ። የዲያቆን ሄኖክ ኃይሌን መልእክት ይዘን መጥተናል። ብፁዓን አባቶቻችን ታሪክ ሰርተዋል። የታሪክ የሰሩት ምንድን ነው? እሱን ይዤላችሁ እቀርባለሁ። የሊቀ መዘምራን ይልማ በጣም አንድ ጉዳይ እኔን አሳስቦኛል። እሱንም እንደዚሁ ነግራችኋለሁ። ምንድን ነው እሱ የሚለውን ነገር ነግራችኋለሁ። ከዛ በኋላ ደግሞ አንድ ሊቀ ጳጳስ ሰላማዊ ሰልፍ ወይም ተቃውሞ ሊካሄድባቸው ነውና እኚህ አባት ለምንድን ነው ሰላማዊ ሰልፍ ወይም ተቃውሞ የሚወጣባቸው? እኚህ ብፁዕ አባትስ ምን አሉን የሚለውንም ምላሽ ይዤላችሁ ቀርብ ያለው ዛሬ የምንሰማው ጉዳይ ነው። እንዲህ አይነት ነገሮችን ባንሰማ ባናይ በጣም ደስተኛ ነበርኩኝ። ግን ማየት መስማት ስላለብን እንደዚህን ጉዳዮች ይዤ መጥቻለሁ። ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ከማስታወቂያ በኋላ ዳግም እንገናኛለን። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ዛሬ በጣም የምንሰማው ጉዳይ ልክ እንደ ወትሮ ሁሉ እንዲሁ አነጋጋሪ የሆኑ ጉዳዮችን ይዘን መጥተናል። ቀዳሚ የምናደርገው እንደዚሁ አንድ ፖስተር ላይ ሰሞኑን እንግዲህ እንደ ቀልድ መስሎኝ ነበረና የኪነ ጥበብ ባለሙያ ነው። በኪነ ጥበብ ባለሙያነቱ ፓስተር፣ ከኪነ ጥበብ ባለሙያነቱ ባሻገርም ፓስተር ተብሎ ተሹሟል። ሸዋፈራው ደሳለኝ። የእውነት ለመናገር እኔ ደስ ነው ያለኝ ፓስተር ተብሎ ወደ እንትኑ መሾሙ። ለምንድን ነው ካላችሁኝ እንግዲህ በቲያትሩ ዘርፍም ይሁን በፊልሙ ዘርፍም ምናልባት ልንዝናናበት እንችላለን። ግን ሸዋፈራሁ ደሳለኝ የሚሰራቸው ነገሮች በሙሉ ከእድሜ በታች የሆኑ ናቸው። በብዛት የምንመለከተው ወጣት ሕፃናትን ሲያባልግ character ኡ ማለት ነው የምንመለከተው።
ትልቅ ሆኖ እንደ ትንሽ ሲሆን ብዙ ነገሮቹን እንደው ሊያዛባ የሚችል፣ ለልጆቻችን ጥሩ ነገር ሊሰጥ የማይችል character ን ተቀብሎ የሚሰራ ነው። በብዙ ነገር የምናየው የምንስቀው በዛ በእድሜ ልክ አባት ሆኖ ምናምን ስቀን አይተን ተምረንበት የምናቅ ሰው አይመስለኝም። እና እኔ በየትኛውም በኩል ይሁን እንግዲህ ምናልባት ተረጋግቶ ልብ ከሰጠው ነገ ደግሞ ወደ እውነተኛዋ ሃይማኖት ይመጣል የሚል እምነት አለን። ካልሆነም ግን ከዛኛው character መውጣቱ ለእኔ ምንም ብዙ እንትን አልጎረበጠኝም። ግን አንዳንድ ነገሮችን እንድንመለከት ያስገደደኝ አንድ ጽሁፍ ተመለከትኩኝ። በዚህ ልክ ቀላል ነው ወይ ይላል አንድ ጽሁፍና ይሄንን እንደምትመለከቱት ነው። ፎቶን እየተመለከታችሁ ጽሁፉ እንዲህ ይላል። በዚህ ልክ ቀላል ነው ወይ? ከፕሮቴስታንት ሆነ ከሌላ እምነት ወደ ኦርቶዶክስ የሚመጣን ፓስተር ሆነ የእምነቱ ታዋቂ ሆነ የማይታወቅ ወንጌል መምህር ወይም ታዋቂ ሰው በኦርቶዶክስ አውደ ምሕረት ለምስክርነት ሊወጣ ይችል ይሆናል። ከዚያ ውጪ መምህር ወይም ዲያቆን ወይም ቄስ ወይም አባ ተብሎ ፈጽሞ መጠራት አይችልም። የወንጌል አስተማሪ ለመሆን ድጋሜ እንደ አዲስ መማር፣ ለዓመታት ቤተ ክርስቲያኒቱን አስተምሮ ጠንቅቆ ማወቅ ይጠበቅበታል። ለማስተማር እንኳን በአባቶች እውቅና ሊቸረው የቻለ በመንፈሳዊ ኮሌጆቿ ያልቻለ በአብነትና በሰንበት ትምህርት ቤቶች ሀ ብሎ መጀመር አለበት። ስለ ኦርቶዶክስ ቤተ ክርስቲያን እንግዲህ ሰንሰለቱን ሲያስረዱ ነው። በፕሮቴስታንት ቤተ እምነቶች ውስጥ ያሉ ወንድሞች የጻፉት ጽሁፍ ነው። በወንጌላውያን አብያተ ክርስቲያናት የሚገርመኝ መድረካቸው ላይ ለመውጣት በጣም ቀላልና በተለይም በኦርቶዶክስ የወጣ ከሆነ ለማንም ማጅራት መቺ አይሆንም፣ ወዲያው መድረክ ይይዛል። ነገርየው ኦርቶዶክስን የመበቀል ነው እንጂ ሃይማኖት ላይ የመድረስ ያለመድረስ ጉዳይ አይደለም። እና በተለይ ከኦርቶዶክስ የወጣ ከሆነ ደግሞ ወዲያው ነው በቃ መድረክ የሚመቸውና ኦርቶዶክስን ማናደድ ወይ ኦርቶዶክሳውያን ማናደድ ይመስልባቸዋል ማለት ነውና ሲጽፍ በዛኛው ቤተ እምነት ውስጥ ያለ ወዳጃችን ከሌላ እምነት የሄደ ማንኛውም ሰው ቢበዛ ከአንድ ዓመት ካልሆነ በወራት ውስጥ ፓስተር ወይም በሌላ ሹመት መታየቱ ሁሌም ይገርመኛል ይላል። ለምሳሌ ብሎ ደግሞ የሚያነሳው በጋሻው ደሳለኝ በጣም የሚገርም እኮ ነው። ከኦርቶዶክስ ወጣ፣ በዚያው ፓስተር ሆነ፣ church የራሱን ከፈተ። ትዝታው ሳሙኤል ከኦርቶዶክስ ወጣ፣ አንድም ቀን ስለ ፕሮቴስታንት የወር ኮርስ እንኳን ሳይወስድ አስተማሪያቸው ሆነ። ከዚህ የተነሳ መቼ ይሆን ደግሞ እነ እንዳልክ church ከፍተው ፓስተር ተብለው የምናያቸው? ልክ ፓስተር ሸዋፈራው ደሳለኝ የራሱን church እንደከፈተው ማለት ነው። ለመድረኩ ክብር ስጡ ለማለት ያህል ነው ይላልና ይሄንን ያመጣሁበት እንደው ያለ ምክንያት አይደለም። በተለይ ከዚህ ከሌላ እዛኛው ቤት ይገርመኛል። በመቼው ማዕረግ እንደሚሰጥ አላቅም። ቤት በተለይ ደግሞ ከኦርቶዶክስ ከሆነ በቃ ተስገብግቦ ወዲያው ነው። ለዚህ ምክንያት ደግሞ ባለፈው ቄስ ነኝ ብሎ ተጠመቅኩ ያለው አስቡት፣ እዩ ጩፋ አዳራሽ ላይ ተጠመቅኩ ያለው አሁን ፓስተር ሆኖ መጥቶልናል። እንደምትመለከቱት ፎቶውን ይህንንም ሰውዬ መምህር ሆኖ መጥቷልና ነገርየው ወንጌልን የማስተማር ወይም ደግሞ ትክክለኛ አካሄድ ሳይሆን ኦርቶዶክስን ለመበቀል የሚደረግ ጥረት የሚያስመስል ነውና አያችሁት ከነበረም በቀደም ደግሞ እንዳልክም ተጠምቆ ሲወጣ በእርግጥ ይበርደዋል ተብሎ በማሰብ ፎጣ ነው የመጣለትና በቅርቡ ደግሞ መዝሙር ታወጣለህ እያሉት ነው በሚገርም መልኩና እኔ ሃይማኖት ነው ወይስ ምንድን ነው ብሽሽቅ? እንደዚህ አይነት ተራ ብሽሽቅ የት ድረስ ሊያደርሰን ይችላል የሚል እንደው ትንሽ ግርም ያለኝ ስላለ ነው። ይህንን በዚህ እንለፈው። ወደ አንድ አባት ልውሰዳችሁ። ቆየት ያለ በማህበረ ቅዱሳን ላይ የተላለፈ እንትን ነው፣ ምስል ነው። እህታችን በጣም በሚገርም መልኩ የወደድኩላት interview ነበረ ከሚገርማችሁ እና እኚህ አባት ሁሌ ሳያቸው ስለሚያስለቅሱኝ ነው። እስቲ ዛሬ የተወሰነ ነገር ግን እንደው እናንተ ስሜታችሁ ከተጋባ ላምጣላችሁ ብዬ ነው። እናንተ ደስ የሚላችሁ ምን ስታገኙ ነው? እስቲ ምን ሲሆን ነው? በእርግጠኝነት አንዱ ትዳር ሲይዝ፣ አንዱ ልጅ ሲወልድ፣ አንዱ ሳገባ፣ አንዱ መኪና ሲኖረኝ፣ አንዱ ቤት ሲኖረኝ ብዙ ነው ልንል የምንለው። እኚህን አባት እስቲ በማርያም ስሙልኝ፣ እስቲ በማርያም።
ምን ያስደስትዎታል?
የሚያስደስተኝ እግዚአብሔር ስም ሲጠራ ደስ ይለኛል። እሱ ሲጠራ ደስ የሚለኝ።
የእግዚአብሔር ስም ሲጠራ ነው ደስ የሚለኝ። ምን ያስደስትሎታል? እኔ የእግዚአብሔር ስም ስንቶቻችን ይሆን የእግዚአብሔር ስም ሲጠራ ደስ ይለኛል የምንለው? እመኑኝ፣ የእግዚአብሔር ስም ሲጠራ ደስ የሚላችሁ ከሆነ አሁኑ አንድ ነገር ጀምራችሁ የእግዚአብሔርን ስም ማስጠራት ትችላላችሁ። ትልቅ ነገር አትሄዱት፣ ተዉት። ኦርቶዶክስ ናችሁ፣ የተዋህዶ ልጆች ናችሁ። የእግዚአብሔር ስም ሲጠራ ደስ ይላችኋል። ይሄን አድርጉ። በምትሄዱበት ቦታ አጠገባችሁ ታክሲ ስትሰለፉ የቆመ ሰው ሊሆን ይችላል። ሊፍት ስትጠቀሙ what ቀድሟችሁ አንድ ሰው ተገኝቶ ሊሆን ይችላል። እንደምን ዋልክ በሉት። እግዚአብሔር ይመስገን፣ እግዚአብሔር ተጠራ ማለት ነው። በትንሹ የእግዚአብሔርን ስም ለማስጠራት ምንም የማድረግ አቅም ባይኖረን እንኳን ይሄንን ማድረግ እንችላለን። የእግዚአብሔር ስም መጠራት ደስ የሚላል። እኔ አንድ ነገር ገጠመኝ። በሚገርማችሁ ነገር ሊፍት በምንመላለስበት ቦታው ላይ በብዛት ብዙ ሰው ዝም ይላል እና አይነጋገርም። ብዙውን ጊዜ ግን እንደምን ዋላችሁ የማለት ልማድ አለኝና እንደምን ዋላችሁ እላለሁ። እንደምን ዋላችሁ ማለት የሚያሰጠውን ትርፍ ልነግራችሁ ነው። አንደኛ የእግዚአብሔርን ስም እንዲጠራ ምክንያት ትሆናላችሁ። ሁለተኛ እናንተ የእግዚአብሔር እንደሆናችሁ የሚያውቅ ሰው እግዚአብሔርን የሚያምን ስለሆነ በእግዚአብሔር ወንድምነት ወይም እህትነት ያገናኛችኋል። ትንሽም ሰዓት ብትሆን ያቀራርባችኋል። ሁለተኛ አክብሮት ይጨምርበታል። እባክህ ግባ፣ እባክሽ ግቢ ይመጣል። ነገ ደግሞ ጥሩ ወዳጅነት ይመጣል ማለት ነው። መነጋገር ይመጣል ከዝምታ። እና ይሄንን አንድ ወንድሜን ሊፍት ጋር ቆሞ እንደምን ዋልክ፣ እግዚአብሔር ይመስገን፣ በቃ ይሄው ነው የተባባል። ሊፍቱ ሲመጣስ ለሊፍቱ የቀረበው ያ ወንድም ነው። እኔ ከኋላ ነኝ ያለሁት። እባክዎትን ይግቡ። አስባችሁታል? ክብር መጣ ማለት ነው። እባክዎ ይግቡ መባባል ጀመረ። ስለዚህ እስከምንመጣበት ሊፍት እያወራን እዚህ ነው ወይ? አዎ። በማግስቱ ስንገናኝ ማውራት ተጀመረ። ዝምታው ተሰበረ ማለት ነው። እንደምን ዋልክ፣ ሁሌ እግዚአብሔር ይመስገን እንባባላለን። ቀላል ነገር አይደለምና የእግዚአብሔር ስም ሲጠራ ደስ የሚላችሁ ሰዎች በዚህ መጀመር ትችላላችሁ። ከዚህም ባለፈ ደግሞ የእግዚአብሔር ስም እንዲጠራ ምን እናድርግ ላላችሁ ደግሞ ቅድም ያመጣነው ጉዳይ አለ፣ ወይም ደግሞ ትላንትና ያመጣነው ጉዳይ አለ። እሱን ከአንድ ቪዲዮ ኋላ እነግራችኋለሁ። ወይስ አንድ ነገር ልንገራችሁ? እጅግ በጣም በሚያስገርም መልኩ ትላንትና አንድ ነገር ጀምረን ነበረ። ታምረ ማርያምን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናበረክታለን። 440 ፍየሎችን በአንድ ጸጥ ያደረገ የምትመለከቱት ብራና መጽሐፍ ነው። እየተመለከታችሁት ይህ ብራና መጽሐፍ 440 ፍየሎችን ነው የፈጀው። ሁለተኛ አራቱን ወንጌላን ደግሞ በአንድ አስተባብሮ የያዘ ሁለተኛ ሌላ ብራና ነው እንደምትመለከቱት። በሶስተኛነት ደግሞ ድርሳነ ሚካኤል ነውና ይሄንን እባካችሁ የአቅማችሁን ያህል ተጋግዘን ለሙታንሳ ማር ቅዱስ ሚካኤል እንዲሁ ደግሞ ለክርስቶስ ሰምራ ገድለ ሚካኤሉን አራቱ ወንጌላት ደግሞ ለጣጃ አቦ አቡነ ገብረ መንፈስ ቅዱስ እንስጥ ብዬ ነበር። ከአቅም በላይ የሆነ ሰው ደውሎልኛል። ከልብ ነው የማመሰግነው። በጣም ደውላችሁልኛል። ዋጋውን ነግሬያችኋለሁ። የምንችለውን እናደርጋለን ብላችሁኛል። ስታስገቡና ልክ የዛሬ ሳምንት ዘመቻውን እንጨርሳለን። የዛሬ ሳምንት እንጨርሳለን። ይሄንን መጽሐፍ ለመግዛት አቅማችሁ ያላችሁ ለብቻ ቢሆን ካልሆነ ግን በጋራ ብለናልና የግዴታ ቡድን እስክትሰባሰቡ ሳይሆን በስልክ ቁጥሩ ቅድም ባስቀመጥኩት በ09720808 እየደወላችሁ account ልክላችኋለሁ። የአቅማችሁን ታስገባላችሁ። ከዛ ምን እናደርጋለን? በዚህ ብራና ጀርባ የሁላችሁንም ያስገባችሁትን የክርስትና ስማችሁን እናስቀምጣለን። በየገዳሙ ይሄንን መጽሐፍ ለጸሎት ሲጠቀሙ አባቶች እየገለጡ የሁላችሁንም ክርስትና ስም በጸሎት እንዲያስቡ እናደርጋለን። እኔም እንድታሰብ ታደርጉኛላችሁ። ይሄንን ፕሮጀክት ያመጣነው ለምንድን ነው? ክቡራን ተመልካቾቻችን፣ እነ ትዝታው ሳሙኤል ዛሬ ትልልቁን ገድል አውጥተው ገድለን ተክለ ሃይማኖት ገድለ ምናምን እያሉ የሚጫወቱብን ዛሬ እንደሚወጡ ያውቁታል ከቤተ ክርስቲያን። ትላንትና የመሰሪነት ስራቸውን ሲሰሩ የምታውቁት ነው። ትላንት የመሰሪነት ስራቸውን ሲሰሩ ከዚህ በፊት ቪዲዮ አጋራቻቸዋለሁ። በጋሻውና ትዝታው ሲሰሩ የነበሩ ዛሬ ያወጡት መጽሐፍ ትላንትና ያስገቡት ያሰረጹት መጽሐፍ ነው። ስለዚህ የነሱን መጽሐፍ እያወጣን እያቃጠልን ትክክለኛዋን የቤተ ክርስቲያን ገድል ትክክለኛውን የቤተ ክርስቲያን ታምራት በየገዳማቱ እናስቀምጣለን። አንድ የብራና መጽሐፍ ነው። 102 ዓመት ሲቆይ ልጆቻችሁ የልጅ ልጆቻችሁ የታሪክ ባለቤት እንደሆናችሁ በእናንተ ይኮራሉ ማለት ነው። ስለዚህ ያንን መጽሐፍ እያወጣን ከየገዳማቱ እያቃጠልን እውነተኛውን መጽሐፍ የቤተ ክርስቲያንን አስተምሮ ስህተት የሌለበትን እናስገባለን። ለመጀመሪያው ዙር ይሄን አድርገናል። በሁለተኛው ዙር ደግሞ ነሐሴ ላይ የምንጀምረው አለ። ለሎዛ ማርያም እንጀምራለን። ጎንደሮች ተዘጋ ለሎዛ ማርያም። እንዲህ ደግሞ በብዙዎች በአሕዛብ የተከበበችው ሶስት ጊዜ የተቃጠለችውን ቤተክርስቲያን፣ ሶስት ጊዜ የተቃጠለችው ቤተክርስቲያን፣ ሶስቱንም ጊዜ የተሰራች ቤተክርስቲያን፣ አንድም ተወላጅ ምዕመን የሌለባት ከሌላ ቦታ እየሄድን ያቆምናት ቂልጦ ማርያም ለእሷ እናደርጋለን። ከዛ በተረፈ ደግሞ ሁሌም መሰረት ነውና እኔን ለእናንተ ያበረከተኝ፣ እኔን ያሳደገኝ ቤተ ክርስቲያን፣ እኔን ለዚህ ክብር ያበቃኝ ደብረ ፀሐይ ሳለው ቅዱስ ጊዮርጊስ፣ የእሱን ደግሞ ሌላ እናደርጋለን። ነሐሴ ላይ በየወሩ አንዳንድ ዘመቻ እንጀምራለን። በቻልነው ልክ መጽሐፍትን እናስገባለን። ክቡራን ተመልካቾች፣ ይሄን ስጀምር የወር ደሞዜን ብለው 1500 ብር የላኩልናሉ። በጣም ያሳዘነኝ ያ ደግሞ ሳይሆን እኔ ጋ እኮ አለ መጽሐፍ። ይሄ እንደምትመለከቱት እኚህ አባት ደግሞ ዛሬ በስቱዲዮአችን መጥተው መጽሐፍ ያበረከቱልን ነው። እኔ ቤቴ ከሚቀመጥ ቤተ ክርስቲያን ብሄድ ትርጓሜ ነው፣ የትርጓሜ መጽሐፍ ነው። እንደምትመለከቷቸው እንዲህ ሰጥተውናል መጥተው። እግዚአብሔር ያክብርልን በሏቸው፣ እባካችሁ መርቁልን። ስቱዲዮ ድረስ መጥተው አንዳንድ ጊዜ እየመጣ የሚጎበኘኝ ህመም አለ፣ ይማርህ በሉኝ ብለዋል። ይማራቸው በእውነት ለመናገርና እግዚአብሔር ይስጥልን፣ ከልብ ነው የምናመሰግነው። ካሁን በኋላ መጽሐፍትን የምንሰጥ እንዳልኳችሁ ብር እንልካለን። የት እንደገባ የማናቅባቸው ብዙ መንገዶች አሉ። በገጠሪቷ ቤተ ክርስቲያናት ግን የሚያስፈልጋቸው ብር አይደለም፣ ንዋያተ ቅድሳቱ ነው። ጧፉን ሲያበሩ የራሳቸው ቤት ብርሃን የበራ የሚመስላቸው ካህናት ያሉበት ነው። በየገዳማቱ በየገጠር አብያተ ክርስቲያን እንዲህ አይነት መጽሐፍ ስናስገባላቸው ልባቸው በሐሴት ይረዳልና ይህንን የብራና መጽሐፍ አሁንም ልክ የዛሬ ሳምንት ዘመቻውን እንጨርሳለን። እስከዛ ድረስ የደወላችሁልኝ አጠቃላችሁ እንድታስገቡና ሶስቱንም መጽሐፍ እንድንጨርስ ይሁን። አሁንም የመጽሐፉን ዋጋ ለማወቅ በስልክ ቁጥር 0972080808 እየደወላችሁ የምትችሉትን አዋጡ። የብራናው መጽሐፍ ላይ የክርስትና ስማችሁን እናስገባለን። እግዚአብሔር ይረዳናል። በሁሉም አብያተ ክርስቲያናት እንሄዳለን። በገጠሩ በአራቱም ማዕዘን በትግራይ እንሄዳለን፣ በኦሮሚያው እንሄዳለን፣ በደቡቡ እንሄዳለን፣ በሐረሪ፣ በወላይታ፣ በሁሉ በምን ልላችሁ አልችልም። እግዚአብሔር በፈቀደ መጠንና ይህን ዘመቻ ጀምረነዋል፣ አናቆመው። ወንድማችን ዲያቆን ሄኖክ ኃይሌ ይህንን ይለናል። እስቲ ስሙት፣ የሚጣፍጥ አንደበት።
ክርስቲያን ስናረጅ የምንመለስባት ቆይ ቀስ ብዬ፣ ብዙ ሰው አሁን ወደ እግዚአብሔር ተመለስ፣ ወደ ንስሐ ተመለስ ሲባል ቆይ ትንሽ ይላል። አዎ፣ ቅዱስ አውግስጢኖስ የሚባል አባት በግልጽ እኛ የማንለው እሱ ምን ብሏል መሰለሽ? ጌታ የኃጢአት ፍቅር ገና ስላልወጣልኝ ቆይ በደንብ ልጥገብ ኃጢአት እንዲህ ነው ውስጥ የሚያስበው ብሏል። ትክክል ነው። ግን ስንት ዓመት እንደምንኖር በምን አውቀን ነው? ብዙ ሰው 1000 ዓመት አይኖር ይላል፣ ግን 100 ዓመትም አይኖርም። 50ም ከኖረ 70ም ከኖረ ትልቅ እድል ነው። ስለዚህ በዚህች አጭር ጊዜ ቀጠሮ መስጠት አለማወቅ ነው፣ በወጣትነት ነው። ሌላው እግዚአብሔርን ቆይተህ ስታውቀው ያላወቅበት ዘመን የሚቆጭ አምላክ ነው። ምን ነው ከዚህ ቀድሜ ባውቀው ኖሮ። ልክ የቃና ዘገሊላ ክርስቶስ ውሃን ወይን አድርጓል ነበር። ሲቀምሰው ሰውየው እስካሁን ድረስ ይህንን የመሰለ ወይን እያለ ነው ወይ መናኛ ስታጠጡን የቆያችሁት ብሏል። እግዚአብሔር ፍቅሩን ስትቀምሰው ያላወቅከው ዘመን ይቆጫል።
ከዚህ ቁጭት ዘመን ያውጣን። አሁን ወደ ቤተ ክርስቲያን መቼ ነው የምመለሰው ካላችሁ፣ አሁን ለቤተ ክርስቲያን ምንድን ነው የማደርገው ካላችሁ ራሳችሁን ስጡ። የእውነቴን ነው። ዛሬ ይሄኛውን ስናገር ትላንትና ብዙ ነገሮች ውስጥ ገብተን ሆነን ሊሆን ይችላል። ዛሬን ግን ለእግዚአብሔር እንስጥና ይሄ ያስታወሰኝ አንድ ነገር ነው። አንዲት እንግዲህ ኦርቶዶክሳውያን እኮ በእውነት አንዳንዴ በጣም በራሳችን ልንናደድ ይገባናል። በራሳችንም ልናፍር ይገባል። በዓለም ያሉ ዓለማውያን አንድ እህታችን በተለይም ምን አለች? ወደፊት መዝሙር ምዘምር ይመስለኛል አለች። አሁን እኮ ቅልጥ ያለ ዘፈን ዓለሙን የምትመራው እሷ ናት። ቅልጥ ያለ ቅልጥ ያለ ከዛም አለፈ ግልጥ ያለ አለባበስን የምትለብሰው እሷ ናት። እህታችን ዘማሪ ልትሆን ነው ምናምን እያለን መዝሙር እስክታወጣ ድረስ ዘፈን እንሰማለን። የመጀመሪያው ክፋት የእሷ ነው። አሁን የዘፈኑን ዓለም ይሄ ወጣቱን ዓለም ወይም ሰውነቴ እስካለ ስጋዬ እስካለ ከዛ አጥንቴን ደግሞ ለክርስቶስ ነው ያለችው። ስጋውን እዛ አስበልታ እንደ ትልቅ ዜና ተቀባብለ ነው እግዚአብሔር ይርዳሽ ምና ውጪ አሁን ነው መባል መቻል ያለበት ውጪ። ለዚች እህታችን ደግሞ ሌላ አርአያ የምትሆነው የቀድሞ አርቲስት የአሁኗ ዘማሪት አቦነሽን ነው ማየት የምንችል። በአንድ interview ዋ ላይ የዘማሪት እህታችን አቦነሽን ምን ሰማው? ወዳጄ ሰይፉ ደወለልኝ ዘፈን እንዳቆምኩ አካባቢ ሰይፉ ፋንታሁን። ከዛስ አቡዬ ዘፈን አቆምሽ? አዎ። እንዴት ልትኖሪ ነው አለኝና ጠየቀኝ አለች። ምን ብላ መለሰች? ሰይፍዬ እየዘፈንኩ ያኖረኝ አምላክ እየዘመርኩ አያኖረኝም ብዬው መለስኩለት። ልብ የሚያሞቅ እውነት እኮ ነው። ኃጢአት ስራ ውስጥ እያለን ያኖረን አምላክ ከኃጢአት ስንወጣማ እንዴት አይወደንም? በደንብ ነው የሚወደን። ስለዚህ ነገን ሳይሆን ለክርስቶስ ዛሬን ራሳችንን እንስጥ። በብዙ መልኩ ደግሞ ታሪክ መስራት ይጠበቅብናል። ቀላል እንዳይመስላችሁ ክቡራን ተመልካቾቻችን፣ የብራና መጽሐፍ እንገዛለን ስንል ዋጋው በሚሊየን ሊቆጠር ይችላል፣ በግማሽ እሱ አይደለም የኛ ችግር። በሚሊየን የማይቆጠር የማይለካ በቢሊየን የማይቆጠር እምነታችንን ትውልዳችን ቢሊየን ከፍለውት እያጠፉት ነው። እነዚህ ተሐድሶ ነን የሚሉት ከዛሬ 10 እና 15 ዓመት በፊት በመጽሐፍ ነው የበሉን። ከፍለው ምን ብለው በጀቱን በጅተው በየደብሩ በየገጠሩ በየውስጣችን ሐሰተኛ እነሱ የሚሏቸው የሚያውቋቸውን አንቀጽ አንቀጽ ቦታዎች እያሰመሩ መጽሐፍ እንድንገዛ አደረጉን። ዛሬ በዛ ገድል ይስቁብናል። የቤተ ክርስቲያን አስተምሮ ባሉ ብዙ ዝባዝንኬ የቤተ ክርስቲያን ያልሆኑ ጉዶች አሉ የተጻፉ መጽሐፍት፣ እነሱን እያስወገድን ነግሬያችኋለሁ። በህትመት ላይ ያለ የሊቃውንት ጉባኤው እየተመለከተው ያለ በብራና መጽሐፍት ድርጅት የሚመጣ በቅርቡ የሚታተም መዝሙረ ዳዊት፣ የጸሎት መዝሙሮች እልፎች ናቸው። እነሱ የሊቃውንት ጉባኤው አጽድቀውት ወደ ህትመት ይግባ ካሉ በኋላና ህትመቱ ከወጣ በኋላ ያንን መጽሐፍ ማስተዋወቅን እነግራችኋለን። በቤታችሁ ያለውን የጸሎት መጽሐፍ የተበረዙ ከሆኑ በዚህ መጽሐፍ እንተካለን። በመጽሐፍ አይደል የመጡብን? በመጽሐፍ እኛ ከፍለናቸው እኮ ነው። የእነሱን መጽሐፍ ገዝተን ነው እኛን እየሰደቡ ያሉት። በየዋህነት የተገዛ በእውቀት እንመጣባቸዋለን። መጽሐፍ ያሏቸውን ቅራቅንቦ ቀቅለው ይበሉታል። ስለዚህ ትክክለኛውን የቤተ ክርስቲያን አስተምሮ ገድላቱን፣ መልኩን፣ ተአምሩን በየአብያተ ክርስቲያናት በየገዳማቱ እናስገባለን። በተለይም መነኮሳት ባሉበት ቦታ ላይ ገዳሙ ትልቅ የጸሎት ቦታ ስለሆነ እውነተኛው ጸሎት የሚደረግበትን የብራና መጽሐፍት እንደዚህ ዋጋቸው ቢያስብለንም ዓላማችን ትልቅ ነውና እናስገባለን። ይህንን ላያስጨርሰን አላስጀመረንም መድኃኔዓለም። ስለዚህ ቅድም ልክ እንዳልኳችሁ በየአብያተ ክርስቲያናቱ የሚደረገውን እገዛ አግዙን። ነገ ደግሞ የትኛውን ቤተ ክርስቲያን እኒ ክቡራን ተመልካቾች ከተወለዳችሁባት የግዴታ ሳይሆን ሄዳችሁ ያያችሁት ልባችሁ ያዘነባቸው አብያተ ክርስቲያናት ኦርቶዶክስ እኮ አሉ፣ መረዳት አለ። እኔ ህንፃ ግንባታ አይደለም፣ ከአሁን በኋላ ህንፃ ግንባታ አይደለም። ይሄ ህንፃ እኔ የሰው ልጅ እንዲገነባ ነው የምፈልገው። ህንፃ አይደለም፣ ህንፃ አይደለም። የሰው ልጅ የሚገነባበትን ነው የምንፈልገው እንጂ ህንፃ የሚያማምሩ የሚያማምሩ ህንፃዎችን ህንፃ አሰሪ ኮሚቴዎች አሉ። እግዚአብሔር ይርዳችሁ፣ በዛ ሂዱ። በጣም በሚያሳዝን መልኩ ወደ አርባ ምንጭ አካባቢ አሁን ወንድማችን ኩኔ ደመላሽን የማግኘት process ላይ ነን። በገል የሚታጠኑ ቦታዎች አሉ። በነገራችን ላይ አርባ ምንጭን ሳስታውስ እኔ የተዋህዶ አርበኛ የማይደክመው ልጅ፣ የቁርጥ ቀን የተዋህዶ ልጅ በፌስቡክ ኩኔ ደመላሽ ይባላል። እባካችሁ ገብታችሁ share አድርጉለት። የልጁ የሚሰራቸው ስራዎች ተጠያቂነት የሚያረካ ልብን የሚያሞቅ ስራ። ስለዚህ እነዚህን አብያተ ክርስቲያናት እንደግፋለን። ንዋያተ ቅድሳቱን እናሟላለን። መጽሐፎቹን እናሟላለን። ስብሐተ እግዚአብሔር 24 ሰዓት እንዲካሄድ እግዚአብሔር ያግዘን። ወደ ሌላኛው ጉዳይ ልውሰዳችሁ። በቅርቡ በጣም የሚያሳዝን ጉዳይ በጠቅላይ ቤተ ክህነት ተካሂዷል። በጣም የሚያሳዝን ብፁዕ አቡነ አብርሃም እንዲሁም ብፁዕ አቡነ ማርቆስ እንዲሁም ብፁዕ ቅዱስ አቡነ ማትያስ በተገኙበት የወንጌል ቀን ተከብሯልና እጅግ በጣም በሚያስደስት መልኩ አሁን ቤተ ክህነታችን የመጣበትን በመጡበት መልኩ ለመመለስ ተነስቷል። ወንጌል እንዲሰራጭ፣ ወንጌል እንዲሰፋ፣ ወንጌል በቋንቋ እንዲሄድ እየተደረገ ያለውን ጥረት ማድነቅ መቻል አለብን። በጥቂት በጥቂቱ የተነሱ ሀሳቦችን ስሙና ጉዳዩን እናነሳቸዋለን። አንዱ ካህናቶቻችን ካህን ስለመሆናቸው ወይም ተራ ሰው ስለመሆናቸው ምንም መለያ የለንም። ጥምጣም የላቸው፣ የክህነት ልብስ የላቸው። ሲፈልጉ የሆነ ነገር ለማድረግ በዚህ በኩል መስቀሉን መዥረጥ ያደርጉብናል። ሲፈልጉ በዚህ በኩል ሌላ ነገሩን መዥረጥ ያደርጉብናል። በከተማ ውስጥ ከኛ እኩል እየተጋፉ የማይገኝ ቦታ ይገኛሉ። አስፈላጊ ቦታ ላይ ደግሞ ወጥተው ይታያሉ። አለባበሳቸው እንኳን ክብር እንዲሰጣቸው የወራዊ ደሞዝ እንጂ እኔ በጣም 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 ክህነቱን አራግፎ የጣሉ እልፍ ካህን ነን ባዮችም አሉ። እነዚህን የሚመለከት አንድ።
ሁለተኛ ስለ ዝውውርና ስለ እድገት የሚያወሩ የቤተ ክህነት ሰራተኞች እንጂ ስለ ወንጌል የማያወሩ እልፎች ያሉበት ነው። ይሄ ቪዲዮ ቀጣዩ ቪዲዮ በጥቂት በጥቂቱ ይነግራችኋል። በቀጣይ በብዙ እንመጣለን። ሰምተን እንመለስ።
በጣም ከይቅርታ ጋር ጃኬት የለበሳችሁ ኮት የለበሳችሁ አንድ ጊዜ ብድግ እንድትሉ በትህትና እጠይቃለሁ። እኔ ተነስቼ ባለ ጃኬቶች፣ ባለ ኮቶች።
ነገር ግን አሁን በእኛ ቤተክርስቲያን ምንድነው ያለው? አንድ ደቀ መዝሙር ተመርቆ ጋምቤላ ከሄደ እዚያ በኋላ ወደ ሱዳን ካልተሻገረ በቀር መመለሻ የለውም። እችን ስለሚፈራ ማለት ነው። ደቀ መዝሙሩ እችን ስለሚፈራ በባለ ሀብቱም military የለበሰ ደግሞ አንድ ፖሊስ ዘመድ ካለው በዚያም ተሯሩጦ አዲስ አበባ ይቀራልና።
ምዕመናን እንዲህ ያለው ሰባኪ ቤታቸው ልጃቸው ግራ ያጋባቸው የለም እንዴ? ድፍረት እኮ ነው። ምን አርጉ ነው የሚባል? በእውነቱ ቅዱስ አባታችን እንደው ያሳዝናል።
ድምፅ አልፈልግም። በጣም አመሰግናለሁ። ምንድነው ስራችሁ? ስብከተ ወንጌል ወይስ የቢሮ ሰራተኞች? የስብከተ ወንጌል ናችሁ አይደለ? ይህ ሁሉ ባለ ጃኬት ባለ ኮት የስብከተ ወንጌል ክፍል ኃላፊ ነው ወይም ሰባኪ ወንጌል ነው?
ደህና ቀዳሽ ጸጋው የቅዳሴ ጸጋ ሆኖ እያለ ሲደክመው እንደ ጥሮታ ማውጫ ወደ ስብከተ ወንጌል ነው የሚሄደው።
እና ይህን ሁሉ አስተማሪ እያላት ቤተክርስቲያኒቱ ምዕመናኗ እንድትቀማ አግባብነት የሌለው ነው። እኛ ያ ሁሉ መምህር ተቀምጦ ምእመኑ የእኛ ምእመን ኦርቶዶክሳዊ ምእመን ወደ ሌላ እንዲሄድ በእውነቱ አስፈላጊው አይደለም።
አንዱ ደብር ሰባኪ ወንጌል ነው። አንዱ ደብር ወይ ጸሐፊ ነው ወይ ቁጥጥር ነው። ሌላው ቤተ ክህነት ደግሞ ወይ ዜና አንባቢ ነው ወይ አንድ ነገር ነው። ሌላው ቤተ ክህነት ደግሞ ወይ አንድ መምሪያ ሰራተኛ ነው። ስንት ሊቃውንት በረሃብ አለንጋ ይገረፋሉ። አንዱ ግን ሶስት አራት ስራ ይዞ በዚያም ሳይሰራበት ቀኑ የሚመሽበት ብዙ ስለሆነ የሰው ኃይል አጠቃቀማችንን ወደፊት በበለጠ እንነጋገርበታለን።
በእውነት ሰው ኳስ ሊጫወት ሲሄድም የኳስ ጨዋታ ዩኒፎርም አለው እና እንዴት ያሳፍራል በእውነት እንዴት የሞራል ውድቀት በእውነቱ እንዴ እግዚአብሔር ያከበረንን ራቁትን መሄድ ክብር ነው እንዴ?
የእኛን ልብስ ለብሰው የማይገባ ቦታ ላይ መገኘት ቅዱስ አባታችን በዚህ ሳምንት ውስጥ ቀሚስ የለበሰ መስቀል የያዘ ቆብ ያጠለቀ መንፈሳዊ መነኮስ የሚመስል በግብሩ ደግሞ ቤተ ክርስቲያኒቱን የማይወክል ጫት እየቃመ ነው የተያዘ። ቅባ ቅዱስ ይቀባል፣ ጫት ይቅማል፣ በመስቀሉ ይባርካል።
ይህ አምስቱም እንዴ ይህ በጣም አባታችን አቡነ አብርሃም ያስቡበት። ይህ በጣም ቤተ ክርስቲያኒቱን የገደለ ነው። ምዕመናኑ እምነቱ አግዷቸው እንጂ የት እንሂድ የሚሉበት እኮ ነው።
አላፊ አግዳሚው ሌላ ተቃውሞ ያለው ይስቃል፣ ይሳለቃል። የእኛ ምዕመናን ያለቅሳሉ፣ ይሸማቀቃሉ። ሌላው በሌላ መልኩ።
ክቡራን ተመልካቾቻችን በጣም በሚያሳዝን መልኩ በጣም በሚያስገርም መልኩ እንግዲህ ብፁዓን አባቶች ኮት ለባሾች ተነሱ ነው ያሉ ብፁዕ አቡነ አብርሃም። ኮት ለባሾች እንግዲህ ካህኑ ኮት ሲለብስ አስቡት። ኮት ይህ ሰው ካህን ነው፣ ሲቪል ነው፣ ደህንነት ነው፣ ፖለቲከኛ አይታወቅም። ሰላማዊ ሰው ስለመሆኑ የምለው ኮቱ ላይ ስለሆኑ አባት ሆነው ሲመጡ እሳቸው ነው የምንለው። አሁን የአህያ ስጋ አልጋ ሲሉት አመድ ይመኛል ነው ነገሩ። አልጋ ላይ ሁሉ ስንላቸው አመድ የተመኙ ግለሰቦች አሉ። ጋቢው ይሞቃል ይሉናል፣ ልብሰ ተክህኖ ይሞቃል፣ አይ ይደብራል ይሉናል፣ ደሞዙስ አንሷል ይሏቸዋል። እንደነዚህ አይነቱ መስተካከል መቻል አለባቸው። አንድ ኳስ ተጫዋች እንኳን ዩኒፎርም አለው ነው ያሉት ብፁዕ አቡነ ማርቆስ። እኛም የቤተ ክህነት የስብከተ ወንጌሉን ጉዳይ በቻልነው መጠን እግዚአብሔር በረዳን መጠን በጣም እንደግፋለን። የሊቃውንት ጉባኤውን ከዛ የሚወጣውን ሁሉን ነገር እንደግፋለን። በራችን ክፍት ነው። ብፁዕ አባታችን አቡነ አብርሃምም ስርዓት አስይዙልን። ብፁዕ ቅዱስ አቡነ ማትያስ የሚያስተላለፉት እጅግ ልብን የሚነካ መቼም የእሳቸው ነገር አሁን በቃ እጅግ በጣም የሚገርም ነው። ምን ያድርጉ? ተቆጥተው አይመልሱ፣ የሚሰማ የሌለበት ዓመታዊ የወንጌል ቀን በተከበረበት ጉድ ብዙ አናውጣው የሚነሳው እልፍ ነው። ስለ ዝውውር ስለምንድን ነው? በሚቀጥለው ዓመት ይሄ እንደማይሆን እምነት አለኝ። አባቶቻችን ተነስታችኋል፣ እግዚአብሔር ያግዛችኋል። እኛም ልጆቻችሁ አለን። አባቱን ያልነው ከዚህ በፊትም አባቱ ናችሁ ካሳያችሁን ልጆች እንሆናለን። ዛሬ እኮ በየሰርክ ጉባኤ ስትሄዱ ምንም ሰው የማታዩበት፣ ምንም ሰው የማታዩበት፣ የቸገረው ሊለምን የመጣ ያገኘ ቀን የሚጠፋ ሰው ያለበት፣ ወይ አልፎ ሀጅ ወይ የሚቀጣጠሩ ሰዎች ቀጠሮ ሰዓት እስኪደርስ የምንጠባበቅበት ሆነናል። እግዚአብሔር ይርዳን። ወደ ሌላኛው ጉዳይ ስወስዳችሁ እጅግ በጣም የከበደኝ ጉዳይ ነው። በዚህ በጎፋና ባስኬቶ አዲሱ ሀገረ ስብከት ማለት ነው ነገ ተቃውሞ አቡነ ኤልያስን በተመለከተ ደርበው ሊመሩ አይገባም፣ ያለፉትን 22 ዓመታት የምንፈልገውን አባታዊ ነገር አላገኘንም፣ ስለዚህ ሊመሩን አይገባም ብለው ተቃውሞ እናሰማለን ብለው ይሄን የምታዩትን ደብዳቤ ልከውልናል። ለነጋሽ ሚዲያም ብለው እንደ ሚዲያ ድምፅ መስማት ስላለብን ድምፅም ማሰማት የተዋህዶ ድምፅም ስላለ የማሰማት ስለሆነ ኃላፊነታችን ይህንን ደብዳቤ ተቀብለን የእነሱን ተቃውሞ ብቻ ከምናሰማ ብለን ብፁዕ አባታችን በረከቱ ይድረሰንና በረከታቸው ይድረሰንና እሳቸውንም አነጋግረናል። በመጀመሪያ ግን ምንድነው እሱ የተፈጠረው ምንድነው እሱ የሚለውን ነገ የተቃውሞ ድምፅ ነው የተባለው በጣም ይከፋል ሐሳቡ። ርዕሱ ሲታሰብ ተቃውሞ ሲባል ከባድ ነው። ግን የሆነ ሆኖ የነሱ መርሃ ግብር ምንድነው የሚለውን ከመካሄዱ በፊት የስልክ ልውውጣችንን እንዲስሙ ከእንዲህ አይነት ነገር እግዚአብሔር ይሰውረን። ሰምተን እንመለስ።
እሺ፣ አመሰግናለሁ። ስሜ ዲያቆን አዳነ ከተማ ይባላለሁ። የጎፋና ባስኬቶ ሀገረ ስብከት አስተዳደር ጉባኤ ሰብሳቢ ነኝ። እኛ ነገ ያለን ተቃውሞ በጎፋና ባስኬቶ ማህበረ ካህናትና ማህበረ ምዕመናን ላይ በጎፋና ባስኬቶ ሀገረ ስብከት ላይ የተመደቡ አባት ዙሪያ ላይ ነው የምንቃወመው። እኚህም የተመደቡ አባት ብፁዕ አቡነ ኤልያስ ናቸው። ብፁዕ አቡነ ኤልያስ ከዚህ በፊት የጎፋና ጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ ሆነው 22 ዓመት አካባቢ መርተዋል። በዚህን ጊዜ በ22 ዓመት ውስጥ እንደ እረኛ እንደ አባት ምዕመኑን ያላስተማሩ፣ ምዕመኑን ያላገኙ፣ ያልባረኩ፣ ያልጠበቁ አባት በመሆናቸው አካባቢው ላይ ደግሞ በተገቢው የወንጌል አገልግሎት በቋንቋ አለመሰጠት፣ ከአካባቢው ደግሞ ቅድስት ሥላሴ የተማረ ሰው አለመውጣት፣ ተተኪ መምህራን አለመውጣት፣ በዚህም ደግሞ ምዕመኑ በብዙ መንገድ ከ70,000 በላይ ምዕመናን መንጋዎች መበተን ገጥሞናል። ይሄንን በተደጋጋሚ ለእሳቸው ሽማግሌ እየላክን በተደጋጋሚ ሰው እየላክን ብንጠይቅም ፈቃደኛ አለመሆናቸው ነው። በጣም በተለይ እኛን ያሳዘነው በስኬቶ ዞን አለ። እዛው 19 ዓመታት ጳጳስ ያላየበት ያልመጣበት ታውቃላችሁ። ዓለም የጮኸው የመሎ ኮዛ ጉዳይም ይሄ ሁሉ ሰው ሲታሰር ይሄ ሁሉ ሰው ሲንገላታ መጥቶ የማይጠይቅ አባት እረኛ በመሆናቸው በጣም አዝነን አባት ያስፈልገናል ብለን ከ4 ዓመት በፊት ጎፋና ባስኬቶ ራሱን ችሎ አባት እንዲሆን ጥያቄ ለእሳቸው አቀረብን። እሳቸው ብፁዕ አባታችን ይሄን መዋቅሩ ሰፍቷል፣ እርሶ ደርሶ እያገለገሉ አይደሉም፣ እኛ ወንጌል እያገኘን አይደለም፣ አጥተናል፣ እየተበደልን ነው፣ ልጆቹ እየጠፉ ነው፣ መንጋው እየተበተነ ነውና ስለዚህ እርሶ መዋቅር አስፈቅደው ደርቦ ያዙ ብለን ከ10 ሽማግሌ ያላነሰ ከ8 ወር ተውጣጣ ሲሄድ ሰድበው ሰድበው ነው ያባረሩት የሀገር ሽማግሌዎችን። ማን ነው እኔ እጅን አላስገባም አላቅላችሁም፣ በምናችሁ ነው ደግሞ እናንተ ለመቼ ለአቅመ ሀገረ ስብከት ደርሳችሁ ነው ብሎ አባረሩ። ከዛ በኋላ እንግዲህ በዛ ሀዘን ውስጥ ሆነን ለጠቅላይ ቤተ ክህነት ለቅዱስ ሲኖዶስ አቅርበን 4 ዓመት ሙሉ ስንንገላታ ስንከራከር የዱርዬ ጥያቄ ነው፣ የወረበላ ጥያቄ ነው፣ የስልጣን ፈላጊዎች ጥያቄ ነው፣ የህዝቡ ጥያቄ አይደለም ሲባል ሲያከራክሩን ሲቆጡን ሲሰድቡን ቆይተው መጨረሻ ላይ ጥቅምት 13 ጥቅምት 2016 በጥቅምት 13 የቅዱስ ሲኖዶስ ምልዓተ ጉባኤ አራት ሀገረ ስብከት ከሰጠው ውስጥ አንዱ የጎፋና ባስኬቶ ሀገረ ስብከት ራሱን ችሎ እንዲደራጅ ወስኖ በዛም ህዝቡ እልልታ ላይ እያለ አባት ይሰጣል ብሎ እየጠበቀ እያለ አይ እሳቸው ደርቦ ይምሩ ያደራጁ የተባለው ላይ በጣም ህዝቡ ቅሬታ ውስጥ እኛ ገብተናል። ለምን እኛ 22 ዓመት ያልመራን ያልታደገን ያልባረከን አባት መልሶ እኛ አባት እየጠየቅን ይሄን መልሶ ይደርቡ ማለት ትልቅ ቅሬታ ስለፈጠረብን ይሄ ተገቢ አይደለም። እኛ ቢያንስ ቢያንስ ለኛ አባት ሊሾምን ይገባል። እኛ አጠገብ ሊኖር ይገባል። እኛ መንበረ ጵጵስና ገንብተናል። ሀገረ ስብከት ጽሕፈት ገንብተናል። እኛ ሁሉን አሟልተናልና ለኛ የራሳችን አባት ይሰጠን የሚል ለቅዱስ ሲኖዶስም ለፓትርያርኩም ቅሬታ አቅርበናል። ይሄ እንኳን የኛ አባት ለመሾም ጊዜ የሚወስድ ከሆነ በቅርባችን ወላይታ ላይ 130 ኪሎ ሜትር ብፁዕ አቡነ ይስሐቅ አሉ። በዚህ በቅርብ ደግሞ ጂንካ ደቡብ ኦሞ ላይ 98 ኪሎ ሜትር ብፁዕ አቡነ ፊልጶስ አሉ። እነዚህ አርበኛ ወንጌላዊ አባቶች ናቸው። ይደርቡን ብለን አቅርበን ይሄን ለመደረብም ፈቃደኛ እኛ ሆነን እያለን ሲኖዶስ ይሄን ሊሰማ ስላልቻለ በዚህም ቅሬታ አድሮናልና እኛ አቡነ ኤልያስና አደረጃጀታቸው እኛ እንዲደርብ እንዲመሩ አንፈልግም። ቤተክርስቲያን ተዘግቷል፣ ምዕመን ጠፍቷል፣ አካባቢው ላይ ያለው አገልግሎት መንፈሳዊነት ደክሟልና ስለዚህ ይሄ ተገቢ አይደለም። ሲኖዶስ የእኛን ድምፅ ሊሰማ ይገባል። በእልክ በጉልበት በሰራዊት እኛ ጋር የሚገባ አመራር እኛ አንፈልግም። የሚወደን በፍቅር በመስቀል በወንጌል የሚገዛን አባት እንፈልጋለን ብለን ድምፅ ለማሰማት ነው የወጣ ነው።
እሺ፣ አመሰግናለሁ። ከኛ ከላካችሁን ደብዳቤ ላይ አንደኛ የሚለው እኛን ያላገለገሉን እኛን የማንፈልገው አባት እያላችሁ ነውና እናንተ የምትፈልጉት አባት ምን አይነት ነው? አባትስ በምርጫ ይሆናል ወይ?
እኛን ያላገለገለ አባት ስንል 22 ዓመት እኛን ብፁዕ አቡነ ኤልያስ ደርበዋል። በዚህ ውስጥ እንግዲህ አንድ አባት አንድን ሀገረ ስብከት ሲወስድ ሚስቱ ነች፣ ቤቱ ነች፣ ልጁ ነች በአንዱ ሀገረ ስብከት። ይሄ ማለት አንደኛ እኩል አይተው እኛን ወርደው ስንታሰር አይጠይቁንም፣ ስንሰደድ አይጠይቁንም፣ መተው አይባርኩንም፣ መተው አያስተምሩንም። እሳቸው ከኛ የሚፈልጉት percent ና ገንዘብ ብቻ ነው። የተዘጋ ቤተክርስቲያን አያስከፍቱም። ይምጡ ብለን ከጠራን አይመጡም። ስንሄድ ደግሞ አይቀበሉም። ስለዚህ የሚመኑ በዚህ መንገድ ተተኪ መምህራን አልተፈጠረም፣ ተተኪ ካህናት አልተፈጠሩም። ስለዚህ ቤተክርስቲያን በዚህ እየተጎዳ እኛ ትምህርት ባለማግኘቱ አገልግሎት ባለማግኘቱ ሰው ወደ ሌላ ቦታ ወደ ሌላ አስተምሮ እየሄደ ነው። በዚህ እንስል አይ ይሂዳ አብ ያልተከለ ሁሉ ይነቀላል የሚል ምላሽ ነው የሚሰጡት። ቁጣ ነው የሚደርሰው። ጳጳስ አባት ደግሞ አይቆጣም፣ ይመክራል፣ ይገስጻል እንጂ ቁጣ ነው ውግዘት ነው የሚቀርበው። በሕግ ጠይቃቸዋለሁ የሚል ነውና እኛ ለዛ ነው።
ስለዚህ እናንተ የወንጌል ረሃብ ጥያቄያችሁን ለማስታገስ ነው እንጂ የብሔር ጥያቄ አይደለም።
የለንም፣ ፍጹም የለንም። ለምሳሌ ብፁዕ አቡነ ፊልጶስ ብሔር አይደሉማ፣ የኦርቶዶክስ አባት ናቸው እኮ። ብፁዕ አቡነ ፊልጶስ እኛን ከደረቡ እኮ እኛ እልል ብለን እኮ አፈር ስመን ነው የምንቀበለው። ብፁዕ አቡነ ይስሐቅ እኮ ገጠር ለገጠር በእግር እየሄዱ ወንጌል የሚያደርሱ አባት ናቸው። እሳቸው መጥቶ እኛም ቢደርቡን እልል ብለን መሬት ስመን ነው የምንቀበለው። እኛ የብሔር ጉዳይ የዘር ጉዳይ የለም። እኛ ከማይሞት ዘር የተፈጠርን ነን፣ ህዝቦች ነን እንጂ የአንድ ዘር የስጋ ዘር የለንም። ማንኛውም አባት ከአቡነ ኤልያስ ውጪ መጥቶ እኛን የሚመራን የሚባርከን የሚያስተምረን አባት ከመጣ በኦርቶዶክሳዊ ስርዓት እንቀበላለን።
በጣም ጥሩ። ጥያቄያችሁን እግዚአብሔር ይቀበላችሁ። ነጋሽ ሚዲያም የእናንተን ድምጽ ሳይቆርጥ ሳይሸርፍ አሁን የተነጋገርነውን በሙሉ ቀጥታ እናስተላልፈዋለን። ብፁዓን አባቶችም ይሰሙናል ብለን እናስባለን። እግዚአብሔር ጥያቄያችሁን ይስማ። ሰላም እንዲሆን እመኛለሁ። ሰላም።
አሜን አሜን። በታፈነው በጎፋና ባስኬቶ ህዝበ ክርስቲያን ስም እናመሰግናለን ነጋሽ ሚዲያን። እግዚአብሔር ይስጥልን።
ክቡራን አድማጮቻችን እንግዲህ ነገ ሊካሄድ ያሰበው ተቃውሞ ወይም ደግሞ ቅዱስ ሲኖዶስ አሊያም ደግሞ እግዚአብሔር ይስማን ብለው የተዋህዶ ልጆች ሊያሰሙት የፈለጉት ሐሳብ ይሄን ይመስላል። ይሄ ሐሳብ ደግሞ ብቻውን መሄድ ስለሌለበት እግዚአብሔር ይስጣቸው፣ ክብር ያድልልን ብፁዕ አባታችንን ደውለ በስርዓቱን ያናገሩን። አርባ ምንጭን ያለሁት በአካል እናናግሮት ብለን ነበረ። እግዚአብሔር ይስጣቸው፣ በእድሜ በጤና የሚያቆይልን፣ ነገሮች ይስተካከላሉ፣ ልጆቻቸውን ምላሽ ያገኛሉ ብለን እናስባለን። ልጆቻቸው እንግዲህ ያሉት እዚህ የብሔር ጥያቄ እንደ ሰሞኑ አይደለም፣ የሌላ ጉዳይ አይደለም፣ የወንጌል ጥማት አለብን ነው ያሉት። ቅዱስ ሲኖዶስ ደግሞ ይህንን ወስኗል። ብፁዕ አባታችን እንዲህ አይነት ሐሳብ እየተነሳቦት ነውና እንደው ምን ይላሉ አባታችን፣ እንደው ድፍረት አይሆንብኝ ብዬ ጠይቄያቸዋለሁ። ብፁዕ አባታችን ይህንን ምላሽ መልሰውልኛል። ስሙት። በመጀመሪያ ከልብ አመሰግናለሁ ብፁዕ አባታችን፣ ቡራኬዎት ይድረሰን። ጋዜጠኛ ነጋሽ በዳዳ እባላለሁ። ከነጋሽ ሚዲያ ነው የምደውለውና በዚህ በአዲሱ ሀገረ ስብከት ነገ የተቃውሞ ድምፅ እናሰማለን፣ ሚዲያችሁ ደግሞ ሽፋን ይስጡን ብለው ደብዳቤ ጽፈውልን ነበር። ተቃውሟችሁ ምንድን ነው ብለን ስንላቸው አንደኛ እኛ የምንፈልገው አባት አይደለም የተመደበልን፣ አሁን ያሉት ደርበው እንዲመሩ የተሰጡ አባት እያገለገሉን አይደለም የሚል ቅሬታ አለና ብፁዕ አባታችን እዚህ ላይ የሚሰጡን ሀሳብ ይኖራል።
እንግዲህ እኔ ማገልግል ተብያለሁ፣ እያገለገልኩም ነው የቆየሁት። ይሄ ጥያቄ እኮ ምዕመናን እንዲህ አይነት ጥያቄ መጠየቅ የለባቸውም፣ እንደ ቤተ ክርስቲያን ቋንቋችን ማለት ነው። እኔ እያገለገልኩ ነው፣ ያጎደልኩት ነገር የለም። ሲኖዶስም ይሄ ሙላል ያለኝ ነገር የለም። ምራ አደራጅ ነው የተባልኩት። እነሱም ወደ ሰላም ሲመለሱ ሽማግሌዎች ሁሉ ሞከሯቸው፣ ክልሉም ሁሉ ተመለሱ ተው እየተባሉ እንዲህ ብለው ነው እንዲህ አይነት ነገር ውስጥ እየገቡትና እኛ የምንቃወማቸው ለምንድን ነው ከሲኖዶሱ ፈቃድ ውጪ ካርኒ ያሳተማችሁት? ካርኒ ያሳትመዋል ለብቻቸው። ባለፈው መረጃው እኛ እጅ አለ ማለት ነው። እየሰማኝ ነው?
አዎ እየሰማሁ ነው የኔ አባት።
ይሄ ህገወጥ ነው አሰራሩ። ካርኒ ማሳተም ያችሁት ሰንሰለት አለን፣ ህገ ሲኖዶስ አለን፣ ህገ ቃለ ዓዋዲ አለን። አላደራጀናችሁም፣ አልመደብናችሁም። ተነስታችሁ በራሳችሁ ራሳችሁን ሾማችሁ ነው። አይደለም። ነጭ ወረቀት ገንዘብ መስጠት የለበትም። ሊቀ ጳጳሱ የሾሙትን ሰዎች የሊቀ ጳጳሱን ቲተር ሽሮ አንድ የአጥቢያ ጸሐፊ ወይም ደግሞ አንድ ምዕመን የሊቀ ጳጳሱን ቲተር ሽሮ ሰራተኛ ማባረር አይገባም። ሊቀ ጳጳሱ የሾሙትን አለቃ ማሰናበት የለባችሁም። ሀገረ ስብከቱ የሾማቸውን ሰራተኞች ማባረር የለባችሁም። እስከ ቤተክርስቲያናችን ውጪ የሆነ አሰራር ነው። ይሄን አርሙ፣ ተስተካከሉ እያልን ብዙ ጊዜ ቆይተናል።
የእነሱ አንዱ ጥያቄ ስንታሰርም አይጠይቁንም፣ መተው ባርኩንም ስንል እየባረኩን አይደለም ላለፉት 22 ዓመታትም እና እንዲህ አይነት አባት ሊሾም የሚገባ አይደለም ብለው ጥያቄ ያነሱ።
ማነው እሱ የታሰረው?
የእነሱ ጥያቄ ነው
እኮ። ማንም የታሰረ ሰው የለም። ማነው የታሰረው? እስራት የነበረው መለኮዛ ነው። እዛ ጉዳዩ እየተፈታ እየተፈታ ነው ያለው። ቦታቸው ተነጥቆ ማለት ነው፣ የጥምቀተ ባህር ቦታቸው እና ሌላ እኔ የታሰረ የማውቀው አካል የለም።
አዎ ባርኩንም ብለን ብናስብም ቶሎ ቶሎ እየመጡ አይባርኩንም የሚል ጥያቄ አለ። ብፁዕ አባታችን
እንደ እኔ መረጃ አለኝ አይደለ እንዴ? በየጊዜው እየሄድኩ እንደ ወረዳነታቸው ሌሎች ወረዳም ሲሄድ እንደ ወረዳነታቸው እየሄድኩ ነው። ጥምቀትን አክብሬ ያለው እዛ፣ ትንሣኤን አክብሬ ያለው እዛ መረጃዎች አሉ። ጉባኤ ብፁዕ አቡነ ዲዮስቆሮስን ይዤ ሄጃለሁ በ2012 ነው 13 እስከዚህ ደረጃ እየሄድኩ እንደ ወረዳነት ማለት ነው። ወረዳ ነው የነበሩት። ሀገረ ስብከቱም ከሆነ በኋላ አላስገቡኝም፣ አላሰሩኝም፣ መሄድ አልቻልኩም እኔ።
ነገ እንግዲህ ተቃውሞ ድምጽ እናሰማለን ብለዋልና ምን ሀሳብ አሉት እዚህ ላይ ብፁዕ አባታችን?
ተቃውሞ ምን ተቃውሞ ወደ ያስፈልጋል? ወደ ሰላም፣ ወደ ቤተክርስቲያኗ ሕግ፣ ወደ ቅዱስ ሲኖዶስ ሕግ መመለስ ብቻ ነው። ሌላ ጣጣ እኮ የለውም።
የሚያስተላልፉት መልእክት ካለ ልስማ ብፁዕ አባታችን።
እኔም ማስተላልፈው መልእክት ወደ ሰላም ቢመጡ ሰዎቹ ወደ ሕገ ቤተክርስቲያን ቢመለሱ ይኸው ነው።
ከልብ አመሰግናለሁ ብፁዕ አባታችን፣ ቡራኬዎት ይድረሰን። እንግዲህ የሰማሁት ጉዳይ ይሄው ስለሆነ ሳናጣራ እናሳልፈን ብለን ነው በተከታይነት የምናገኘውትና እውነቱን ደግሞ ለምእመኑ የምናደርስ ይሆናል። እግዚአብሔር ይስጥልኝ። ከልብ አመሰግናለሁ ብፁዕ አባታችን።
በማህበረ ቅዱሳን ቴሌቪዥን እኮ interview ተደርጌ በደንብ አብራርቼዋለሁ እኮ እኔ። አልሰማችሁትም?
አላየነውም፣ አልተመለከትነውም ብፁዕ አባታችን።
እንዴ በሰፊው ወደ ከአንድ ሰዓት በላይ የበለጠ በኦቲሲም በእኛም ተላልፏል። ይሄ ነገር ተሰጥቷቸው ማለት ነው ያለውን ችግር ማለት ነው።
እሺ ብፁዕ አባታችን ከልብ አመሰግናለሁ። እሺ።
ክቡራን ተመልካቾቻችን እንግዲህ የተከታተላችሁትን ይመስላል። ልጆች ይሄንን ጥያቄ ጠይቀዋል፣ አባትም ይሄንን መልሷል። ቅዱስ ሲኖዶስ ደግሞ አፋጣኝ ምላሽ ምን ይሆናል የሚለውን ነገር ተከታትለን የምናሰማችሁ ይሆናል። ከሁሉ በላይ ደግሞ ቤተክርስቲያንን እግዚአብሔርን እንዲሰማ እንፈልጋለን እና ጥያቄው ምላሽ የሚያገኝበት አባትም ተከብረው አባት የሚሆኑበትን ጊዜ እንዲመጣ እንናፍቃለን። በዛ ያላችሁ ወጣቶቻችን ደግሞ የቤተክርስቲያንን ሐሳብ ከሆነ የምታነሱት ነገም እስከፈለጋችሁት ድረስ የእናንተ ድምፅ እንሆናለን። ለብፁዕ አባታችንም እንደዚሁ በራችን ክፍት ነው የሚሆነው ማለት ነው። እኛ ሀገረ ስብከቱ ሰላም እንዲሆን እንፈልጋለን። ልጆች አባት እንዲያገኙ፣ አባትም ደግሞ ልጆች ሆነን አባታችን ብለን እንድንቀበል እግዚአብሔር ፈቃዱ ይሁንልን። ለሁሉም በር ክፍት ነው። ቤተክርስቲያንን እስከ ተመለከተ ድረስ ወደኋላ የምንልበት ጉዳይ የለም። ከዚሁ ጋር ተያይዞ ከዛው ከቦዲቲ ወላይታ አካባቢ እጅግ እንደው ምን አለበት ቋንቋውን ባወቅኩ ያልኩ ነውና እኚህን ድንቅ አባት እስቲ ስሙልኝ። እጅግ በጣም ደስ የሚያሰኘው አባት ስሙልኝ እባካችሁ።
ዲያቆን ነአኩቶ አጋው ጋታዳሳ Ne ashuwaa bonchcho suuttaa nu maanaadan Godawu hagee Gi'iziyan mal"uwa darees. ነአኵቶ ለእግዚአብሔር ቅድሳቶ ከመ ለሕይወተ ነፍስ hagan de'iya shemppotussi de'uwaa immanayyo ይኩነነ ፈውስ ጣፋጦ gidanaadan giidi daaqonee inttena gaabbazees. Inkko marggeetati matan diyaageeti ubbaappe wolqqaama geeshshay nena ne ashuwaanne suuttaa miite ga immidaagee hagaa gishshawu ne gitaa kehanne ne Godaa goosona. Laa nuna cenggurssay hagee hini worqqanatuugan de'iya cenggurssay yan de'i Xoossaagaa odite. Taabotiya de'iyan anna masqqaliya de'i ashuwa suuttay dii paxoy dii cimettiisona biidaageeti. Biidaageeti cimettidaageeta eta gaaxaatawu Xoossay zaaro giiteeta. Yaagoosona nu aawantti aggoppa giidi tana issi immidoogee de'ees. Ta wozanay lo'obaa pulttees. Ta wozanay lo'obaa pulttees. Maariyaami qiddaasiya Yesuusa kafuwa cenggurssay inttiyo hakkay. Mussennan qanttan dogennan hassayan waaye Maariyaam waaye Maaraama Maaraamo yaagiis Yesuusi. De'uwaa wolqqaama pulttuwaa Yesuusa duuqqi wurennaagaa yelidaare de'uwaa qumaa Yesuusa nuuyyo immidaare nu aaye Maariyaame nena nuuni siiqiyo gaasoy de'ees. Yesuusa yelada immidaare. Nena ዋሲያ አዳሞስ የደተትዶ ወደ ገናትያፐ ጉዬ ደዋጋ ናትያ ስማናዳን ማይራመ direttida Xoossaa keettan de'iya wolqqaama shaaraa nenattenne asaa na'ay duuqqi wurenna pulttiya direttida pulttiya nenattenne saluwaa gattiya gayyiya malaaketi nena wodhdhidi maarotettaa nuuyyo woossiyora hagee daro sima hagee daro kidaaneppe issino gaada aggaagana። አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችን ስማ። ዲዳ ለነበሩ Xoossawu nuuni nena gul"aappe woossiyoogaa siya. Haasayanawu doonay baynnaageetussi gede me'idaageetussi woppidaageetussi meecca ለምጻሙን የሚያነጻው ናቸው። Alamiyaa geellata diyabloosi pinccuwa essidi baanawu gallassay qamma kiyidoogeetussi Xoossawu ogiyaa kessa. የሚያነጻቸው ናቸው። በደዌ የተያዙትን ፈውሳቸው። Xoossaa wolqqaama xabalaaninne wolqqaama dokteriyaa kushiyan kaayettiya hargganchchata hagee qeesetubaa odikko tanakka mattoyees. Inttena qonqqay nuugaa gidana xayido gishshaa. Saataatiyan qa meeraasu saataatiya eti giyo qaalay Gorggisiyagaa maara hagee ha'i intte abaa bolli diyo gishshappe attin ta woossi yooto ta wozanaa mishuwa haaya Maaraame nenaakko gattikke haaya giidi appe doommi Gorggisiyawu giiddi Takile Haymaanootiyawu giiddi Mikaa'eeliyawu giiddi ubba haaya giidi gakkoosona. Hagaa sima taani aynne hegaa odada wurssanawu danddayettenna. Issi maano እንደ ቸርነት giidi intte ubbatoo Amaarattuwan giyaro gixime xallan Wolayttatto xallan እንደ ቸር እሺ gidana gidana haroode gayttana nu aawantta bodditeni nu aawantta Malaake Tsahaayinttaagaanne eta matan gayttanaagaa.
እንግዲህ ቤተ ክርስቲያን ልጆች አላት። የቋንቋ ጉዳይም አላጣላንም። ምንም ተአምር የለም። የፖለቲካ ጉዳይ ተደባልቆበት እንጂ ሁሉ በቋንቋ ተሰብኮ ክርስቶስን ማወቅ መቻል አለበት። ከጻድቃን ሰማዕታት ረድኤት በረከቱን ለማግኘት እድሉን በሩን መከፈት መቻል አለበት። እንግዲህ እነዚህን ስናነሳ እርር የሚሉ አሉ፣ እመብርሃን ስናነሳ የሚቃጠሉ አሉ። እኔ አላቅም፣ እንደው እድል ከተሰጠ ሞቼም ቢሆን እመብርሃንን የማላነሳበት የት እድል ይኖራል? የትም። ስለዚህ በቋንቋ ሲሰበክ እንዲህ አገልጋዮችን ማግኘት እንችላለን። ህዝቡም ይረካል። አባቶች ትልቅ ፈተና አለባችሁ። ደግሞም ከዚህ በፊትም እያደረጋችሁ ነው። እግዚአብሔር ይርዳችሁ ነው የምለው። ወደ ሌላኛው ጉዳይ ስንሄድ የሊቀ መዘምራን ይልማ ጉዳይ ትንሽ አስደንግጦኛል። ሰሞኑን ፌስቡክ ላይ 50 ሺህ subscriber ገባው፣ እንኳን ደስ ያላችሁ፣ 100 ሺህ አስገቡኝ ብለው ሲማጸኑ አየውና ደነገጥኩኝ። እንዴ ምን ነካቸው እንዴ? ለምንድን ነው እሱ ይሄን ያልኩት? ምንድን ነው እሱ? ሊቀ መዘምራን ኪነ ጥበብን በምንመለከትበት ጊዜ በቅርቡ ሲለመንላቸው አየን። ያሳዝናል። ተረባርበን እድሉ ለእኔ ይግጠመኝ ብለን ማሳከም ሲኖርብን በአደባባይ ወጥቶ እግዚአብሔርም ረድቷል፣ የተወሰነ ነገር ሆኗል። ለምንድን ነው? በዓለማዊ እኮ copyright የሚባል ነገር አለ አይደለም? የነሱ ስራ ሰርተው በምድር መኖር አይደለም፣ ወደ ሰማይ እንገናኝበታለን የምንለውን ዝማሬ ያቀረቡልን ዝማሬያቸው ጸሎት አይደለም? እኚህ አባት ተረባርቦ በይፋ ወጥቶ ተለምኖ ማሳከምን የመሰለ ነገር ድፍረት የለም። ወደ ዘማሪ ይልማም ስመጣ 50 ሺህ ሞልቻለሁ 100 ሺህ ድረስ ሲል በጣም ደነገጥኩና አፈርኩኝ። በእውነት ለምንድን ነው 50 ሺህ የሚመሉት? ስራቸውን በራሳቸው ዩቲዩብ ቻናል ላይ በአንድ ቦታ ማግኘት የለብንም? በጣም በሚያሳዝን መልኩ 100 ሺህ አይደለም፣ 50 ሺህ አይደለም፣ 500 ሺህ፣ 1 ሚሊዮን ተራ የማይረባውን እያስገባን አይደለም እንዴ? 1 ሚሊዮን፣ 1 ሚሊዮን ለምንድን ነው እሱ የማናስገባው ዩቲዩባቸውን? ስለዚህ አሁኑኑ በጣም በጣም የእሳቸውን ዩቲዩብ ቻናል ገብታችሁ subscribe አድርጉት። ይልማ ኃይሉ ይላል። ሊቀ መዘምራን ይልማ ኃይሉ ናቸው። ዩቲዩብ ቻናላቸው እባካችሁ ይልማ ኃይሉ 50,700 ነው የሚለው። በእውነት ነው ያዘንኩት። ዛሬ ሁሉ ነገር እንግዲህ ራስን ማስከበር አይደል? ዩቲዩብ ማለት ስራውን ለሚሰራበት ካርታ ማለት ነው። የመሬት ካርታ እንደምትሉት፣ የቤት ካርታ እንደምትሉት፣ የስራ መገኛ ማለት ሊብሬ እንደምትሉት ስለሆነ እንደው እንዲህ አይነት በጣም ከፍ ያሉ አባቶቻችን አገልጋዮቻችን የብዙኞች share አድርጉልኝ፣ subscribe አድርጉልኝ ማለትም የለባቸውም። በእውነት እንደ ውለታ እኮ ነው፣ እንደ ዝማሬ፣ እንደ ጸሎት የምንገለገልበት መዝሙር ስራቸውን በሰጡን እኛ ማበርታት ነው እንጂ የሚጠበቅብን 50 ሺህ ገብቻለሁ፣ 100 ሺህ ገብቻለሁ አያምርም። በእነሱም እንደዛ እንዲሉ አናደርጋቸው። እስቲ ተረባርበን የነጋሽ ሚዲያ ተመልካቾች እባካችሁ ይልማ ኃይሉ ነው የሚለው፣ ይልማ ኃይሉ 50,700 ላይ ነው ያሉት። እባካችሁ subscribe አድርጉና ብትችሉ 100 ሺህ፣ 200 ሺህ፣ 500 ሺህ ይግባላቸው። የቤተ ክርስቲያን ባለውለታ በሳቸው መዝሙር በሳቸው ዝማሬ የማይመሰጥ ማን አለ? ማንም እንደፈለገ በጣጥሶ በቤት ውስጥ ገብቶ ተደብቆ መዝሙሩን እየቆራረጠ እንዲለቅልን አትፍቀዱ። ስራቸውን በቀጥታ እንድናገኝ አድርጉ እባካችሁ። የእውነት እኔ ስለተሰማኝ ነው፣ እንደኔ ይሰማችኋል ብዬ አስባለሁ። 50 ሺህ ገብቻለሁ እባካችሁ አመሰግናለሁ ሲሉ ነው ያፈረው። 50 ሺህ ምንድን ነው ለተዋህዶ? 60 ሚሊዮን እኮ ነው ያለነው። የማንንም እንትን አይደለ እንዴ? ዝም ብሎ አርቲ ቡርቲውን አይደለ እንዴ? 2 ሚሊዮን 1 ሚሊዮን እያስገባን ያለ ነው። እሺ የእኛንስ በቃ ደንዝዘን እምቢ ብለናል። 130 ሺህ ላይ አቁማችሁታል። ይቅር፣ የቤተ ክርስቲያን ድምፅ ነን። የእሳቸውን ግን እንደው 500 ሺህ ዘመቻውን እናድርግ፣ በዛ ልክ እንሂድና 50 ሺህ ገብቻለሁ ብለው ሊቀ መዘምራን ይልማ ኃይሉ ሲናገሩ እኔ ስለደነገጥኩ ነው። አይገባቸውም። ለእሳቸው የሚገባው 500 ሺህ፣ 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን ነው የሚገባቸው። እንደዛ አድርጉላቸው። ክቡራን ተመልካቾቻችን እባካችሁ ለእኔ ብላችሁ ገብታችሁ subscribe አድርጉ። የሌሎች አገልጋዮችን ደግሞ ሌላ ቀን እንዲሁ እየመጣን እነግራችኋለሁ። የተዋህዶን ድምፅ ከፍ እናደርጋለን። በጣም ብዙ ከፍ እናደርጋለን። ነጋሽ በዳዳ ነበርኩኝ። ነጋሽ ሚዲያ ከኔ ጋር ስላላችሁ ቆይታን ስላደረጋችሁም ከልብ አመሰግናለሁ። ከነሐሴ 6 አካባቢ ጀምሮ ወደ ኢየሩሳሌም ቅድስት ሀገር ጉዞ ይደረጋል። እዛ ያለው እጅግ በጣም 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 የሚገርም የቅድስናዋን ምድር ቅድስት ሀገር ኢየሩሳሌምን ዮድ አቢሲኒያ ነው ይዟችሁ የሚሄደው። በስልክ ደውሉ፣ እዛ ላይ ስልክ አለ፣ ሙሉ መረጃዎችን ይሰጧችኋል። እጅግ በፍጹም ክርስቲያናዊ የሆነ ስነ ምግባር የተሟላ ድርጅት ነው። ከእሱ ጋር ጉዟችሁን አድርጉ። እሱ ማስታወቂያ ሰምተን ዳግም እንመለስ። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። ዘማሪዎቹም የኛ ነው የኛ ነው እያሉ ይዘምራሉ። በዚህ ዝማሬ እንለያያለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ቅድም ልክ እንዳልኳችሁ የብራናው ዘመቻ የዛሬ ሳምንት እንጨርሳለን። የደወላችሁልኝ ወደ ተግባር እንግባና ከግብ እናድርሰው። ብዙዎች ደውላችሁልኛል። የተሳተፋችሁትንም ከልብ እናመሰግናለን። እግዚአብሔር ይረዳናል። ቅድስት ሀገራችን ኢትዮጵያን ሰላም ያደርግልን። እንግዲህ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም ለሀገራችን፣ ሰላም ለኢትዮጵያ።
ስፍራ የኪዳን አገር ኢትዮጵያ አገሬ አገር እግዚአብሔር የኛ ነው ዋሻው እምነቱ ጸበሎ አናፍርም ትምክህታችን ነው መስቀሉ የኛ ነው ዋሻው እምነቱ ጸበሎ አናፍርም ትምክህታችን ነው መስቀሉ የኛ ነው የኛ የኛ ነው የኛ የተወቀረ የላሊበላ ደብረ ዝናም አይገባ አቡነ አሮን መለኛ ሆነ የኛ ነው ዋሻው እምነቱ ጸበሎ አናፍርም ትምክህታችን ነው መስቀሉ የኛ ነው ዋሻው እምነቱ ጸበሎ አናፍርም ትምክህታችን ነው መስቀሉ የኛ ነው የኛ የኛ ነው የኛ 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 ኢትዮጵያ የኛ ልጅ ማርቆስ በኢየሱስ አምኖ መጣ ተጠምቆ የኛ ነው ዋሻው እምነቱ ጸበሎ አናፍርም ትምክህታችን ነው መስቀሉ